بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ሁላችሁም በያላችሁበት ጥሩ ህይወት ጥሩ ኑሮ ላይ ትሆናላችሁ ብዬ ተስፋ አደርጋለሁ። ምክንያቱም አላህ ስብሓነሁ ወተዓላ ሁላችንንም ወደሱ እስከተጠጋን፣ እጃችን እስከዘረጋን ድረስ ጥሩ ኑሮ ሊያኖረን፣ ሙእሚን ሆነን እስከቆየን ድረስ ጥሩ ኑሮ ሊያኖረን ቃል ገብቷል። እና ኢንሻአላህ ሁላችሁም በያላችሁበት አላህ ሱብሓነሁ ወተዓላ ሰላም ያርጋችሁ፣ ይጠብቃችሁ። አላህ ሱብሓነሁ ወተዓላ ከሚወራ ከሚፈራው ነገር ሁሉ ነጃ ያወጣን። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ይህ እንግዲህ በየሳምንቱ ሐሙስ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ዚክራ ፕሮግራም ነው። የዛሬውንም ፕሮግራም አዘጋጅቼ የማቀርብላችሁ አንዋር አህመድ ነኝ። እንግዲህ ለሚቀጥሉት 30 40 ደቂቃዎች በአላህ ሱብሓነሁ ወተዓላ ፈቃድ አብሬያችሁ እሆናለሁ። እናንተም አብራችሁኝ እንደምትሆኑ ተስፋ እናደርጋለን። እንግዲህ ዛሬም ራሴንም እናንተንም የማስታውስበት አንድ ሀሳብ ይዤ መጥቻለሁ። ኢንሻአላህ እንግዲህ በዚህ የምንጠቃቀም አላህ ያድርገን። የምናወራቸው የምንነጋገራቸው ነገሮች በሙሉ ለአላህ ብለን እስካረግናቸው ድረስ ውጤቱን ዛሬ ባናየውም የቂያማ ቀን የምናየው ይሆናል። ሱብሃንአላህ፣ አንድ ነገር ልንገራችሁ። ፕሮግራሜ ከመጀመሪያ በፊት ከአንድ ወንድሜ ጋር ከረዥም ጊዜ በኋላ ተገናኝተን ስናወራ ነበርና ምን አለኝ፣ ሱብሃንአላህ ይገርምሃል፣ የዛሬ ስንት ዓመት አለ፣ በጣም ወደኋላ ሄደና ዩኒቨርሲቲ አዲስ አበባ ውስጥ ዩኒቨርሲቲ እያለን ከጓደኞቼ ጋር ከዚህ በፊት እኔ የቁርአን ተፍሲር በአማርኛ ትርጉም ያወጣሁት ነበር። እሱን ስንሰማ ነበር ያኔና ዱዓ እናደርግልህ ነበር አለኝ። አላሁ አክበር። ለማለት የፈለኩት ምንድን ነው፣ እንግዲህ ከ15 ዓመታት በፊት እነዚህ ወንድሞቼ ሳያውቁኝ ያንን ነገር በመስማት ዱዓ አድርገዋል። እንግዲህ አሁን ደግሞ ከዚህ ወንድሜ ጋር ተገናኘን። እንግዲህ ተመልከቱት፣ ኸይር ስራ ምንም ይሁን ምንም ለአላህ ተብሎ የተሰራ ስራ ጊዜውን ጠብቆ ይመጣል። ያኔ እንግዲህ በመጥፎ ነገርም ቢሆን ደግሞ ምናልባት በመጥፎ ነገር እነሳ ነበር ማለት ነው። ስለዚህ ለማለት የፈለኩት ምንድነው፣ ሁልጊዜም ቢሆን ለአላህ ሱብሓነሁ ወተዓላ ብለን የምንሰራው ነገር በሙሉ ምንም የምናፍርበት አይሆንም፣ የሚያሸማቅቀንም አይሆንም። እስቲ አሁን በአሁኑ ሰዓት ተመልከቱ። እስቲ ፖለቲካ ውስጥ ያሉ ሰዎች፣ በዘር ጉዳይ የሚባሉ ሰዎች፣ ሌሎች ሌሎችም ነገሮችን ከዲን ውጭ ያሉ ነገሮችን የሚያደርጉ ሰዎች እስቲ ሲሸማቀቁ ያቸው። ምክንያቱም እስልምና ላይ ያልሆነ፣ ስለ ዲን የማያወራ ሰው፣ ስለ አላህ ሱብሓነሁ ወተዓላ የማያወራ፣ ስለ ቁርአኑ የማያወራ፣ ስለ ሐዲስ የማያወራ ከሆነ፣ ሰውየው ስለ ፖለቲካ የሚያወራ ከሆነ ወይም ስለ ዘር የሚያወራ ከሆነ ተቃውሞ ያላቸው ሰዎች ጋር ሲቀርብ እየተሸማቀቀ ነው የሚቀርበው። ስለ ቁርአን የሚያወራ፣ ስለ አላህ ሱብሓነሁ ወተዓላ ቃል የሚያወራ ሰው ግን ምንም የትም ቢሄድ የሚያፍርበት አይደለም፣ የሚሸማቀቀው ነገር የለም። እኔ አሁን ከዚህ ተነስቼ ሌላም ቦታ ሌሎች ሚዲያዎች ላይ እንኳን ብቀርብ ምንድነው ይሄ ደግሞ እዛ እኮ እንደዚህ አይነት ነገር ሲያወራ የነበረው ልጅ አይደለም እንዴ፣ ለምን እኛ ጋር መጣ የሚባል ነገር አይኖርም። ምክንያቱም የአላህ ቃል ነዋ። የአላህን ቃል የሚቃወም የለም። ሐዲሱን የነቢዩን ሰለላሁ ዐለይሂ ወሰለም የሚቃወም ሰው የለም። ፖለቲካ ሲሆን ግን ሁልጊዜም አንድ ጎን ስለምንይዝ ከዛኛው ጎን ያለ ሰው ጋር ያስጠቃናል። ፖለቲካ መጥፎነቱ ይሄ ነው። የዘርም ጥያቄ ሲሆን እንደዚሁ የራሳችንን ዘር ስናጎላ በዛ በኩል ያለው ዘር ደግሞ እኛ ጋር እንዲመጣ አንፈልግም ይላል። የዲን ጉዳይ ሲሆን ግን አላህ ሱብሓነሁ ወተዓላ የአላህ ቃል ነውና ሁሉም ልብ ውስጥ እንዲገባ ነው የሚያደርገው። ስለዚህ የምንሰራውን ነገር በሙሉ ለአላህ ብለን እንስራው። ውጤቱ አላህ ሱብሓነሁ ወተዓላ ይቀመጥ፣ እኛ አያገባንም። የእኛ ስራ ምንድን ነው? ዳዕዋውን ማስተላለፍ፣ ሰዎችን መጥራት ነው። እነማን ይመጣሉ አላህ ነው የሚያውቀው። ስለዚህ ኢንሻአላህ አላህ ሱብሓነሁ ወተዓላ ኸይር ሰርተን የምናልፍ ያድርገን፣ ሁሌም እንደምንለው። በዛ ላይ ደግሞ ለሰላም የምንሰራ አላህ ያድርገን። ለሰላም የማይሰራ ሰው ወላሂ ችግር ያለበት ሰው ነው። ሰላም ከውስጥ ነው የሚጀምረው። ከውስጥ የጀመረው የወጣው ሰላም ቤታችንን ሰላም ያደርግልናል። ከዛ አልፎ አካባቢያችንን ሰላም ያደርግልናል። ከዛ አልፎ አገሪቷን ሰላም ያደርጋታል። ከዛ በኋላ አልፎ ዓለም ሰላም ትሆናለች ማለት ነው። ከራሳችን ጋር ሰላም ከሌለን ግን ሌሎችን ሰላም እነሳለን። ስለዚህ ሁልጊዜም ቢሆን ለሰላም ለጥሩ ነገር መነሳሳት ይኖርብናል። አላህም የሚወደው ደግሞ እንደዚህ አይነቱን ነው። እንግዲህ የዛሬውን ርዕሱን ምናልባት ከላይ አይታችሁት ይሆናል። የህይወት ሰፋና መርዋ ይላል። ምንድን ነው የህይወት ሰፋና መርዋ? እያንዳንዱ ነገር ቁርአን ላይ የተቀመጠ ታሪክም ይሁን እያንዳንዱ አላህ ሱብሓነሁ ወተዓላ የሚነግረን ነገር በሙሉ ትምህርት የሚያስተምረን ነው። ከዛ ነገር ላይ ትምህርት የማንወስድበት ከሆነ ዝም ብሎ ማንበብ ነው የሚሆነው። መማር አለብን፣ ማስተንተን አለብን። ምንድን ነው ይሄ ነገር? አልሐምዱሊላህ ረብል ዓለሚን፣ አላህ ሱብሓነሁ ወተዓላ ይህንንም ነገር ስላመላከተኝ አመሰግነዋለሁ። ጌታ የተመሰገነ ነው። አላህ ሱብሓነሁ ወተዓላ ምስጋና የተገባው ነው። ይኸው እኮ አገናኘን እኮ ሐሙስ ደርሶ አይደለም እንዴ? ሱብሓነላህ፣ ምን ይበቃዋል እሱ? አልሐምዱሊላህ ረብል ዓለሚን። ከዚህ በላይ ምን አለ? ሱብሓነላህ፣ ወላሂ ለአላህ ሱብሓነሁ ወተዓላ ምስጋና ከማድረስ በላይ የሚያረካ ምን ነገር አለ ልብ ውስጥ? ሐሙስን ጠብቆ አገናኘን፣ አልሐምዱሊላህ። እና ከላይ እንዳያችሁት የህይወት ሰፋና መርዋ ይላል።
ህይወታችንን በሙሉ የምንኖራት እዚህ ዱንያ ላይ የምንኖራትን ኑሮ ህይወት በሙሉ በሰፋና በመርዋ መካከል አድርገን እናስበው። እንግዲህ ኢንሻአላህ ምንድን ነው ይሄ የሚለውን ወደ ውስጥ ገብተን እናየዋለን። ከዛ በፊት ግን አንድ ነገር አሳያችሁና አትገረሙብኝ። ለምን እንደሆነ በኋላ ኢንሻአላህ ወደ መሀል ላይ ስመጣ አሳያችኋለሁ። ይህ ስልክ አይፎን ነው። እኔ ግድ የለኝም፣ አይፎን ይሁን ሌሎች ስልኮችም እኔ እስካወራ ድረስ ምንም ግድ የለኝም። ዛሬ የምነግራችሁ ነገር ስላለ ግን እንድትመለከቱ እፈልጋለሁ። አይፎን ነው ይሄ። አይፎን ከተመሰረተ ከተሰራ ጀምሮ 11 ላይ ደርሷል መሰለኝ። አሁን ወደ 11 አካባቢ፣ 11 ከምናምን አላቅም፣ ብቻ እዛ አካባቢ ነው። ለማንኛውም የአይፎንን ጉዳይ በኋላ እንመለስበታለን፣ ትምህርት የምንወስድበት ነገር ስላለ። በህይወታችን ውስጥ ግን አሁን ላወራችሁ የፈለግኩት ነገር ቢኖር ምንድነው የህይወት ሰፋና መርዋ ምንድነው? እያንዳንዱ የምናደርገውን ነገር በሙሉ በህይወታችን ውስጥ ብዙ የለፋንባቸው ነገሮች ይኖራሉ። በህይወታችን ውስጥ ብዙ መሰናክሎችን አልፈናል። በህይወታችን ውስጥ ብዙ ነገሮች አጋጥመውናል። በህይወታችን ውስጥ ከፊት ለፊታችንም ያጋጠመን ነገር አለ፣ ከኋላም ጥለነው የሄድነው ነገር አለ። ግን በእነዚህ አይነት ነገሮች ውስጥ ሆነን እየለፋን፣ በዱንያና በወታደሮቿ መካከል ሆነን እየለፋን ብዙ ነገሮችን ለማግኘት ጥረት እያደረግን ህይወታችን በሰፋና በመርዋ መካከል ነበረች። ግን ምንድነው ያደረግነው? እነዚህን ነገሮች ውስጡ ያሉትን ነገሮች ለመቋቋም ስንነሳ ወዴት ነው የሄደው? ወደ አላህ Subhanahu Wa Ta'ala ነው የሄድነው? ወደ ሰዎች ነው የሄድነው? ለምን? ችግሮቻችን በጣም ሰፊ ናቸው። ልጅ የመውለድ ችግር ያጋጠማት እህቴ ወደ አላህ Subhanahu Wa Ta'ala ነው የሄደችው ወይስ ወደ ሰዎች ነው የሄደችው? የመጀመሪያ ጥያቄ መጠየቅ ያለበት፣ ገንዘብ የቸገረው ወንድሜ ወደ አላህ Subhanahu Wa Ta'ala ነው የሄደው ወይስ ወደ ሰዎች ነው የሄደው? ለዚህ ነው ቁርአን ላይ ያሉ ነገሮች በሙሉ ትምህርታዊ ናቸው ያልነው። እናታችን ሀጀራ አለይሃ ሰላም ከሰፋ ወደ መርዋ ስትሮጥ 7 ጊዜ ስትሮጥ ወዴት ነው የሄደችው? ወደ ሰዎች ሄደች ወይስ ወደ አላህ Subhanahu Wa Ta'ala? ከዚህ ላይ ትምህርት ልንወስድበት ይገባል። ለዚህ ነው ዱንያና ወታደሮቹ ያልኳችሁ። ዱንያ በዚህ በሰፋና በመርዋ መካከል ያለችውን ህይወታችንን ከኋላ ወታደሮች ይኖሯታል። ሁልጊዜም የዱንያ ወታደሮች እነማን ናቸው? ወደ አላህ Subhanahu Wa Ta'ala ማንጠጋ ከሆነ መጥፎ ነገሮች በሙሉ ተከታትለው የሚመጡ ነገሮች በሙሉ የዱንያ ወታደሮች ናቸው። መስረቅ፣ ዚና፣ መዋሸት፣ መጣላት፣ ማታለል፣ እነዚህ ነገሮች፣ ሽርክ፣ እነዚህ ነገሮች በሙሉ ዱንያ ላይ ያሉ ነገሮች ናቸው። የዱንያ ወታደሮች ናቸው በየጊዜው የሚያጠቁን። ከፊት ለፊታችን ያለው ነገር ደግሞ ምንድን ነው? ምናልባትም ደግሞ የምንፈራው ነገር ሊያሰምጠን የሚችል ነገር ይሆናል። ሙሳን ዓለይሂ ሰላም ወደኋላ መለስ ብለን ስናይ በፍርዓውን ወታደሮችና በቀይ ባህር መካከል ያለው ህይወታቸው የወደፊቱን ህይወት ያጸዳላቸው ነበር። ያቺ እዛች ጋር የነበረችው ሀጀራም ዓለይሃ ሰላም በሰፋና በመርዋ መካከል የነበረው ህይወቷ እዛች ጋር ያደረገችው ነገር በሙሉ ምናልባት የፈጀው 10 ደቂቃ ሊሆን ይችላል፣ 7 ጊዜ ስትመላለስ። ወደኛ ስናመጣው ግን በህይወታችን ውስጥ ምንድን ነው ያደረግነው? በሰፋና በመርዋ መካከል ሆነን አላህ Subhanahu Wa Ta'ala ጠይቀነዋል። ወደ ዶክተር ሄደናል፣ ወደ ሰዎች ሄደናል። ምርጫ ስናጣ ከዛ በኋላ ሁሉ ነገር ሲጠብብን ነው ወደ አላህ ሄድነው። ራሳችንን የምንጠይቀው ጥያቄ ነው። መጀመሪያ መሆን ያለበት ወደ አላህ Subhanahu Wa Ta'ala ነው። ህመም ሲሰማን ወዴት ነው ሄድነው? የገንዘብ ማጣት ሲሰማን ወዴት ነው ሄድነው? የኢማን መዳከም ሲሰማን ወዴት ነው ሄድነው? ትዳር አልቀና ያለን ትዳር ያልያዝን ሰዎች ወዴት ነው ሄድነው? ልጅ መውለድ ያቃተን ሰዎች ወዴት ነው ሄድነው? ወደ ዶክተሮች ሄደናል፣ ወደ ሰዎች ሄደናል፣ ወደ አላህ Subhanahu Wa Ta'ala ሁሉን ሊያደርግ የሚችል በእነዚህ ነገሮች ውስጥ ሮጠናል። ግን ስንሮጥ ስንት ዓመት ነው የሮጥነው? ስንት ቀን ነው የሮጥነው? ጉዳዮቻችንን ችግሮቻችንን ለማሳካት ስንት ቀን ሮጠናል? እናታችን ሀጀራ ዓለይሃ ሰላም 7 ጊዜ ሮጣ በሰባተኛው አላህ Subhanahu Wa Ta'ala ውጤቱን አሳያት፣ አለሁልሽ አላት። እኛ ለችግሮቻችን ስንት ጊዜ ሮጠናል? 7 ቀን፣ 7 ዓመት፣ 70 ዓመት ሊሆን ይችላል። ይህን ሁሉ ስናደርግ ግን ለምን ውጤት አልመጣም? ከዚህ ትምህርት ልንወስድ ይገባል። ምክንያቱም እየጠየቅን ያለነው መፍትሄ ፍለጋ የሄድንበት ጉዳይ ወዴት ነው? አላህ ጋ ነው ወይስ ሰዎች ጋ ነው? አላህ ጋ ነው ወይስ ፍጡሮች ጋ ነው? 7 ቀን ለፍተን ልናገኘው የምንችለው ነገር ሊሆን ይችላል። በ7 ደቂቃ ውስጥም ልናገኘው የምንችለው ነገር ሊሆን ይችላል። ይህን ያህልም ዓመታት ልንለፋበት የማይገባ ሊሆን ይችላል። ምክንያቱም ወዴት እየሄድን ነው? ምናልባት አላህ የሚወደው ነገር ላይሆን ይችላል የሄድንበት ጉዳይ። ልጅ ያጣችው እህቴ ምናልባት አላህ Subhanahu Wa Ta'ala ጠዋት ማታ ከመለመን ይልቅ ዶክተሮች እኮ አሉ በዚህ አይነት መንገድ ልጅ ሊሰጡ የሚችሉ ብላ መጀመሪያ ወደ ዶክተሮቹ ሄዳ ከዛ በኋላ እምቢ ሲላት አልሳካ ሲላት ወደ አላህ ተመልሳ መታ ይሆናል። አላህ Subhanahu Wa Ta'ala መጀመሪያ እኔን ብትጠይቂ ኖሮ እኮ እኔ ልጅ እሰጥሽ ነበር፣ ዶክተሩ አይደለም እኮ ልጅ የሚሰጥሽ። ተመልከቱ። ገንዘብ ያጣው ሰው ደግሞ መጀመሪያ ሰዎችን ሄዶ ለምኖ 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 ሰዎች ሁሉ አልደርስልህ ሲሉት ከዛ በኋላ ኧረ ያ ረቢ አላህ እንደ ሁሉን ሰው ጠየቅኩኝ እኮ እንደው በቃ ወዴት ልድረስ እባክህ እርዳኝ ሲል መጀመሪያ እኔ ጋር ብትመጣ ኖሮ እኮ ሰዎቹ ጋር ከመሄድ በፊት እኔ መንገድ ከፍትልህ ነበር። ለእናታችን ሀጀራ ዓለይሃ ሰላም የከፈተውን መንገድ አላህ ሱብሓነሁ ወተዓላ ለእኛም ይከፍትልን ነበር። ሱብሓነላህ። ነቢዩ ሰለላሁ ዐለይሂ ወሰለም ጠንካራ ሙእሚን ከደካማው ሙእሚን አላህ ዘንድ የተወደደ ነው ብለዋል። ሁልጊዜም ቢሆን ጠንካራ ሙእሚን፣ ለምንም ነገር ቀውይ የሆነ ሙእሚን፣ ሁሉን ነገር ለማሳካት የሚነሳ የሚሮጥ ሙእሚን ከደካማው ሙእሚን አላህ ዘንድ የተወደደ ነው ብለዋል። ስለዚህ በሚያጋጥሙ ነገሮች ሁሉ ጠንከር ብለን ነገሮችን መቻል ሲገባን ሰዎች ጋር ለመፍትሄ ብለን ሄደን ከሆነ መጀመሪያ አላህ ሱብሓነሁ ወተዓላን ሁለተኛ ቅድሚያ ሁለተኛ ካደረግነው አላህ ሱብሓነሁ ወተዓላ ያ ሰው ይስጥህ መጀመሪያ እሱ ጋር አይደለም የሄድከው ቢለንስ? ስለዚህ ህይወታችን በሰፋና በመርዋ መካከል እንዳለች አድርገን ብናስባት እንኳን ስንት ዓመት ነው ለጉዳዮቻችን የለፋ ነው? ምን ያህል ዓመት ሮጠናል? ምን ያህል ቀናት ሮጠናል? አልሳካ ያለን እኮ በጣም ብዙ ነገሮች አሉ። አንዳንድ ሰዎች ፕሮጀክት ይጀምራሉ፣ ሐሳብ አላቸው፣ ይነድፋሉ። ይሄ ቢሆን ይሄ ቢሆን ይሄ ቢሆን። እኔ ራሴ በግሌ ሱብሃንአላህ ወላሂ ባለፉት አስራ ምናምን ዓመታት ውስጥ እንደዚህ ባደርግ ለዲኑ በተለይ ደግሞ በሚዲያውም ዘርፍ ሌሎች ሌሎች ነገሮችም እንደዚህ ባረግ እንደዚህ ባረግ ብዬ ያልኳቸው ብዙ ነገሮች ያልተሳኩልኝ ነገሮች አሉ። ምናልባትም መጀመሪያ አላህን መጠየቅ ነበረብኝ። በራሴ የማደርጋቸው አላህ በሰጠኝ ችሎታ አደርገዋለሁ ብዬ ያሰብኩት ነገር ሳይሳካ ቀርቷል። አብዛኛው ነገር አላህ የወደደው አላህ የፈለገው ነገር እንዳለ ግን ተሳክቷል። ሱብሃንአላህ። ስለዚህ ህይወታችን አሁን በሁለት መንገድ ነው የምናያት። የመጀመሪያው በሰፋና በመርዋ መካከል አድርገን ስናየው ከፊት ለፊታችን ያለው ምንድን ነው? እናታችን ሀጀራን ዓለይሃ ሰላም ምንም ነገር አላጋጠማትም። ሁለቱም ተራራዎች ናቸው። ያንኑ ነገር ውሰዱትና ደግሞ በሙሳ ዓለይሂ ሰላም ጊዜ ተመልከቱት። ህዝባቸውን ይዘው ሲሸሹ በባህሩና በፊርዓውን ወታደሮች መካከል ነው ህይወታቸው የነበረው። በዚህ መካከል ግን ምንድን ነው ያደረገው? ሙሳ ዓለይሂ ሰላም ህዝባቸው ያንን ከኋላ የመጣውን ነገር ነበር የፈራው፣ ከፊት ለፊታቸው ያለውንም ነገር ፈራ አይደለም ህዝቡ ጠቅላላ። ሙሳ ዓለይሂ ሰላም ግን ከኋላ ያለውንም አልፈሩም፣ ከፊት ለፊት ያለውንም አልፈሩም። ስለዚህ የኛም ህይወት መሆን ያለበት ምንድን ነው? የፈለገ ነገር ከፊት ለፊታችን ቢያጋጥመን ከኋላም ደግሞ ቅድም እንዳልኳችሁ ዱንያ ወታደሮቿን አሰልፋ እያባረረችን ብትመጣ በመጥፎ ነገር እንኳን ምንጊዜም ቢሆን እንደ ሙሳ ዓለይሂ ሰላም ወደ አላህ ነው ቀና ማለት ያለብን። የዱንያን ወታደሮች አልፈራም፣ የፈለገ ነገር ይምጣ፣ ከፊት ለፊት ያለውም ነገር አያስፈራ። አሁን ለምሳሌ ከፊት ለፊታችን ኮሮና አለ። ኮሮና እያስፈራ መጥቷል አይደለም? ግን ወደ አላህ ሱብሓነሁ ወተዓላ ተጠግተን ነው፣ አልፈራም ሳይሆን አላህ ሱብሓነሁ ወተዓላን ጌታችን ይህን ነገር በቃችሁ በለን አንሳልን፣ ትምህርት ወስደንበታል፣ ጥፋተኞች ነን በደለኞች ነን ብለን ወደ አላህ ስናስጠጋው አላህ ሱብሓነሁ ወተዓላ ያነሳዋል። አሁንም ግን ማስክ የሚያድነን ከመሰለን መድኃኒት ተገኘ ሲባል በቃ መድኃኒቱ ተገኝቷል ብለን እልል የምንል ከሆነ አላህ ሱብሓነሁ ወተዓላ ያ የተገኘውን መድኃኒት ሊቀይረው ይችላል። ሱብሓነላህ መርዝስ ቢሆን በዚህ ላይ የሚያስተማምን ምንም ነገር የለም ማለት ነው። እና በፊርዓውንና በባህሩና በፊርዓውን ወታደሮች መካከል ምን አለ? ይህንን ነው መጠየቅ ያለብን። በባህሩና በፊርዓውን ወታደሮች መካከል አላህ ሱብሓነሁ ወተዓላ አለ። ሱብሓነላህ ተስፋ የሚያስቆርጥ ነገር እኮ አይደለም። ተስፋ መቁረጥ የሚባል ነገር ውስጣችን ሊገባ አይገባውም። በማንኛውም ባለብን ችግሮች በሙሉ ወንድሞቻችን ከመንገድ ወጥተውብን ሊሆን ይችላል። እህቶቻችን ከመንገድ ወጥተውብን ሊሆን ይችላሉ። ጥንቁልና ጋር የሚሄዱ ሰዎች የምናውቃቸው ሙስሊሞች ሊኖሩ ይችላሉ። መጥፎ ነገር እየሰሩ ያሉ የምናውቃቸው ወንድምና እህቶች ሊኖሩ ይችላሉ። ተስፋ ግን መቁረጥ የለብንም። ምክንያቱም በጠንቋዩና በእናንተ መካከል አላህ ሱብሓነሁ ወተዓላ መሀል ላይ አለ። አላህን እጃችንን ዘርግተን ያ ረብ እችን እህቴን ከዚህ ቦታ አውጣት ብለን ዱዓ ብናደርግ ያ ጌታ ጠንቋዩንም ሊያቆመው ይችላል። ለእሷም ደግሞ መፍትሄ ሊያመጣላት ይችላል። ሱብሓነላህ ከመንገድ የወጣ ወንድማችን ሊኖር ይችላል። Drug ውስጥ የገባ ሊሆን ይችላል። መጠጥ ውስጥ የገባ ሊሆን ይችላል። ልጁን በድንጋይ ከማባረር ይልቅ ልጁን እንዴት እንዲያደርጋል እንዲህ ነገር ያደርጋል ብለን ከመውቀስ ይልቅ በ drug ኡና በልጁ መካከል አላህ ሱብሓነሁ ወተዓላ አለ። አላህን እንለምንለት። አላህ ሱብሓነሁ ወተዓላ drug ኡንም ያርቅለታል፣ ልጁንም ካለበት ያወጣዋል። መጥፎ ነገር ዚና ውስጥ ያሉ ወንድሞችና እህቶች የምናውቃቸው ሊኖሩ ይችላሉ። በዚናው መሃልና በሰውየው መሃል አላህ ሱብሓነሁ ወተዓላ አለ። በሰፋና በመርዋ መሃል አላህ ሱብሓነሁ ወተዓላ እንዳለ ሁሉ በዚናውና በልጁ መካከል በዚናውና በልጅቷ መካከል አላህ ሱብሓነሁ ወተዓላ አለ። አላህን ከመለመን ወደኋላ አንበል። ተስፋ መቁረጥ የሚባል ነገር የለም። ተስፋ መቁረጥ የሙስሊም ባህሪ አይደለም ከነጭራሹ። ይሳካል፣ መሳካቱ ደግሞ አይቀርም። ሰዎች ደግሞ አንድ ነገር ልንገራችሁ፣ ብዙ ነገር ሊሉን ይችላሉ። የሰው ልጅ በጣም የተለያየ ባህሪ ነው ያለው። ኸይር ስራ ለመስራት ስንነሳ እንኳን ሊጥሉን የሚችሉ በጣም ብዙ ሰዎች ይኖራሉ። ምናልባትም እነሱ ማድረግ ስላልቻሉ ወይም በምቀኝነት ተነሳስተው ወይም ሌላ ጉዳይ ሊሆን ይችላል። ሰዎች ብዙ ሊሉን ይችላሉ። ሰዎችን የምንሰማ ከሆነ ለኸይር ስንነሳ ሰዎችን የምንሰማ ከሆነ ግን ውድቀቱ ያለው እኛ ጋር ነው የሚሆነው። በቀላሉ ተጠልፈን የምንወድቅ ሰዎች ነው የምንሆነው። ተስፋ ሊያስቆርጡን ብዙ ነገር ሊሉን ይችላሉ። ተስፋ ሊያስቆርጡን ጉዳያችንን ወስደው ይሄ ነገር ለምን ይደረጋል፣ ለምን እንዲህ ታደርጊያለሽ፣ ለምን እንዲህ ታደርጋለህ ሊሉን ይችላሉ። ሱብሃንአላህ ጉዳያችን ወደ ሰው አይደለም፣ ጉዳያችን ወደ አላህ ሱብሓነሁ ወተዓላ ነው። ሙሳ፣ አንድ ጥያቄ ልጠይቃችሁ። ሙሳ ዓለይሂ ሰላም ህዝባቸው ያ ሙሳ ከኋላ ያለው የፍርዓውን ወታደር እየመጣብን ነው፣ ከፊት ለፊታችን ቀይ ባህር ነው ያለው፣ በቃ አለቀልን፣ ከዚህ በኋላ አለቀልን ሲሉ ሙሳ ህዝባቸውን ሰምተው ቢሆን ኖሮ ብላችሁ አስባችኋል? ሊደርስባቸው የሚችል ነገር ሱብሓነላህ፣ ወይ ፍርዓውን ደርስባቸዋል ወይ ባህር ውስጥ ይገቡና ያልቁ ነበር። ሙሳ ዓለይሂ ሰላም ግን መስማት አልፈለጉም። የሰዎችን ነገር መስማት አልፈለጉም። ስንት ነበሩ በኒ እስራኤሎች? በሺህ የሚቆጠሩ ሁሉም መጥተው እኮ ነው ስሞታ ያቀረቡት ሙሳ ጋር። ምን ትለናለህ? አለቀልን፣ በቃ ፍርዓውን ከኋላ እየመጣ ነው፣ ከፊት ለፊታችን ቀይ ባህር ነው፣ ከዚህ በኋላ ምን አለ? ሙሳ ዓለይሂ ሰላም ግን እናንተ የምትሉትንም አልሰማም፣ የማየውንም አላምንም፣ إن معي ربي سيهدين ያሉ። አላሁ አክበር፣ ጌታዬ ከኔ ጋር ነው ያወጣኛል። ሱብሓነላህ። እህቴ ዛሬ ካለሽበት ቦታ፣ ካለሽበት ጉዳይ፣ ካለሽበት ነገር ሰዎች እየመጡ እንደዚህ አታርጊ፣ ይሄን ለምን ታደርጊያለሽ፣ እንደዚህ ትሰሪያለሽ እያሉ የሚነዘንዙሽን በ text ም ይሁን በስልክም ይሁን እንዲሁም ተገናኝታችሁ ይሁን ወንድሜም እንደዚሁ ሰዎች የሚነዘንዟችሁን ወደ ኸይር ስትመጡ የሚሏችሁን ነገር በሙሉ እንደ ሙሳ ዓለይሂ ሰላም የምትሉትን አልሰማም፣ የምትሉትን አልሰማም፣ አላህ ሱብሓነሁ ወተዓላ ከኔ ጋር ነው ያወጣኛል በሉ። ሱብሓነላህ። ሙሳ ዓለይሂ ሰላም ህዝባቸውን አልሰሙም። አላህ ከኔ ጋር ነው፣ አላህ ያወጣኛል አሉ። አላህ ሱብሓነሁ ወተዓላ አወጣቸው። ማውጣት ብቻ አይደለም፣ ከዛ በኋላ የነበረውን ህይወታቸውን ተመልከቱ። በኒ እስራኤሎች መጥመም ስለነበረባቸው ጠመሙ እንጂ ሱብሓነላህ። ስለዚህ ለምናረገው ነገር ለምንሰራው ነገር ምን ያህል ጊዜ ደክመናል? 7 ቀን፣ 7 ዓመት፣ 700 ቀን ምን ያህል ነው የለፋንበት? ተስፋ ቆርጠን አቁመነዋል። ይሄ መሆን የለበትም እኮ። እናታችን ሀጀራ ዓለይሃ ሰላም 7 ጊዜ ነው የሄደችው በሰፋና በመርዋ መካከል። ህይወታችንም ልክ በሰፋና በመርዋ መካከል እንዳለች አድርገን እናስባት። ምን ያህል ጊዜ ደክመንበታል? ምን ያህል ጊዜ ሮጠንበታል? ያንን ነገር ብንሮጥበትም ውጤቱን ከአላህ ሱብሓነሁ ወተዓላ ነው ማየት ያለብን። ለምን አላህ መካከላችን ካለ ምንም ነገር አይመልሰንም። ጉዳያችንን ወደ አላህ እናስጠጋለን። ነቢዩ ሰለላሁ ዐለይሂ ወሰለም እና አቡበከር ረዲየላሁ ዐንሁ ዋሻ ውስጥ በነበሩበት ጊዜ ቁረይሾች መጥተው ዋሻው በር ላይ በቆሙበት ጊዜ አቡበከር እንደ ሰው ጨነቃቸው። ያ ረሱላላህ ሊያዩን ይችላሉ እኮ ቢዞሩ ይኸው እዚህ ጋር ነው ያሉት ሲባል ሱብሓነላህ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሏቸው አቡበከርን? ላ ተሕዘን ኢነላሃ መዓና። አቡበከር አትዘን፣ አይዞህ አላህ እኮ ከኛ ጋር ነው። ሱብሓነላህ እህቴ አትዘኝ፣ አላህ ሱብሓነሁ ወተዓላ ካንቺ ጋር ነው። ወንድሜ አትዘን፣ አላህ ሱብሓነሁ ወተዓላ ካንተ ጋር ነው። አላህ ሱብሓነሁ ወተዓላ እንከተል፣ ወደ አላህ ብቻ እንሁን። ሰዎችን ስንከተል ወይም ከሰዎች አንድ ነገር ፈልገን ስንሄድ ከዛ ከሰፋና ከመርዋ ወጥተን ጩኸት ስናሰማ የሆነ ነገር ስናረግ ግን አላህ ሱብሓነሁ ወተዓላ ለዛ ነገር ነው የሚተወን። እስቲ አስቡት እናታችን ሀጀራ ዓለይሃ ሰላም ምን ያህል በአላህ ሱብሓነሁ ወተዓላ ላይ መተማመን ቢኖራት ነው ኢብራሂም ዓለይሂ ሰላም በረሃ ላይ ጥለዋት ሲሄዱ ከልጇ ጋር ሱብሓነላህ 7 ጊዜ ያንን ነገር ስትሮጥ አንድ ጊዜም ወደ ሰው አላመላከተችም። ሰው ፍለጋ አይደለም። እንግዲያውስ አላህ እኛንም አይጥለንም ነበር ያለችው፣ አላህም አልጣላትም። ሱብሓነላህ። ስለዚህ 7 ዓመት 7 ሰከንድ ሊሆን ይችላል። 7 ቀን የለፋንበት ነገር ወደ አላህ ስንመለስ 7 ሰከንድ ሊሆን ይችላል። ለአላህ ሱብሓነሁ ወተዓላ የሚቆም አላህ ሱብሓነሁ ወተዓላ ይቆምለታል። አትጠራጠሩ። ሁልጊዜም ቢሆን ለአላህ ብለን እንቁም። ምክንያቱም ለሰዎች ብለን ያደረግነው ነገር ይጥለናል። አንድ ሌላ ነገር ላስታውሳችሁ። ሱብሓነላህ ሰሃባዎቹ ወደ አቢሲኒያ በተሰደዱ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ወደ ነጃሺ በላኳቸው ጊዜ እነ ጃዕፈር ረዲየላሁ ዐንሁም ነጃሺ ፊት ከቄሶቹ ፊት በቆሙበት ሰዓት ሁሉም ለነጃሺ ሲሰግዱ እነ ጃዕፈር ለነጃሺ ሰግደው ቢሆን ኖሮ ምን ነበር የሚያጋጥማቸው? ሱብሓነላህ። ነገር ግን ቀጥ አሉ። ነብዩ የነገሯቸውን ያዙ። ባይሰግዱ ጉዳት ሊደርስባቸው ሊገደሉ ይችሉ ነበር አይደለም? ነገር ግን በመስገዳቸው ደግሞ ሌላ ጣጣ ውስጥ ሊገቡ ነው። የዱንያና የአኼራቸው ጉዳይ ሊበላሽ ነው። ግን አንሰግድም ለሰው፣ እኛ ለአላህ ብቻ ነው የምንሰግደው አሉ። ባለመስገዳቸው አላህ ምን አደረጋቸው? ጠላቶቻቸውን ከዛ አንስቶ ወረወረላቸውና አቢሲኒያ ውስጥ ለረዥም ዓመት እንዲኖሩ አደረጋቸው። ለአላህ ብለን ስንቆም፣ ለአላህ ብለን የምንሰራው ስራ በሙሉ ወላሂ ውጤቱ ያማረ ነው የሚሆነው። እዛው የሚታይ ይሆናል፣ እዛውም ባይታይ ደግሞ የቂያማ ቀንም ያፈራ ነገር ነው የምናየው። ስለዚህ ከአንዱ ተራራ ወደ አንዱ ተራራ ሮጠን ሊሆን ይችላል። ከአንዱ ከተማ ወደ አንዱ ከተማ ሮጠን ሊሆን ይችላል። ህይወት ዱንያ በጣም ሰፊ ነች። ምናልባትም ያለንበት ከተማ ህይወት አልመች ብሎን ከተማ ቀይረን ሌላ ቦታ ሄደን ሊሆን ይችላል። ምናልባትም ያለንበት ሁኔታ አልመች ብሎን ቤት ቀይረን ሌላ ቤት ሄደን ሊሆን ይችላል። ምናልባትም እየሰራን ያለነው ስራ አልመች ብሎን ሌላ ስራ ጀምረን ሊሆን ይችላል። ያ የጀመርነውም ነገር ደግሞ ምናልባት አልተሳካልን ሊሆን ይችላል። 7 ቀን፣ 700 ቀን፣ 7 ዓመት ስንት ጊዜ ነው የለፋንበት? ወደ አላህ ብናስጠጋው ግን እነዚህ ነገሮች በሙሉ እየጠበቡ 7 ሰከንድ ሊሆኑ ይችላሉ። ሱብሃንአላህ። ተራራውን የማቀራረብ ችሎታ ያለው ጌታ አለ።
ቤቶቹን የማቀራረብ ችሎታ ያለው ጌታ አለ። ጉዳያችንንም የማጥበብ ችሎታ ያለው ጌታ አለ። አላሁ አክበር። አላህ Subhanahu Wa Ta'ala ጉዳዮቻችንን በሙሉ ያቅርብልን። አላህ Subhanahu Wa Ta'ala በሙሉ የምንቀራረብ ጉዳዮቻችንን የምናገኝ አላህ ያድርገን። ስለዚህ ያ ጀማዓ ህይወታችን በሙሉ በሰፋና በመርዋ መካከል ነው ያለችው። ግን የምንሮጥበት ጉዳይ በሙሉ እዚህ ውስጥ የምንለፋበት የምንሮጥበት ጉዳይ በሙሉ ወደ አላህ Subhanahu Wa Ta'ala ካላስጠጋ ነው እየሰፋ ነው የሚሄደው። ችግሮቻችን እየረዘሙ ይሄዳሉ። የሰፋና መርዋ ነገሩ እየሰፋ ይሄዳል። ተራራው እየራቀን ነው የሚሄደው። አገኘነው ያዝነው የምንለው በሙሉ ጨበጥነው የምንለው በሙሉ እየራቀ ይሄዳል። አላህ Subhanahu Wa Ta'ala ጋር ስንጠጋ እጃችን ወደ አላህ ስናረግ ግን አላህ Subhanahu Wa Ta'ala ተራራውን እያጠበበው ይመጣል፣ ወደኛ ይቀርብልናል። ምንፈልገውን ነገር እናገኛለን። ያን ጊዜ አልሐምዱሊላህ ረብል ዓለሚን አላህ Subhanahu Wa Ta'ala እኮ ሳለፋ ሰጠኝ የምንል እንሆናለን። ብዙ ታሪኮችን ሰምታችኋል። ሱብሃንአላህ ሰዎች በቀላል ነገር እንዴት ብዙ ነገሮችን እንደሚያደርጉ አላህ Subhanahu Wa Ta'ala እንዴት አድርጎ በሩን እንደከፈተላቸው ለብዙ ነገር። እነዚህ ሰዎች ከአላህ ጋር የተጠጉ ሰዎች ናቸው። አሁን በዘመናችን የምንሰማቸው በጣም ብዙ ነገሮች አሉ። ከኩዌት በየስድስት ወሩ ኡምራ በየአመቱ ሐጅ የሚያደርግ ሰው ነበር። አንድ ጊዜ በአንድ ወቅት አንድ ወዳጄ ነገረኝ። በየስድስት ወሩ እመላለሳለሁ፣ በየአመቱ ደግሞ ሐጅ አደርጋለሁ አለ። ስንት አመት ሙሉ ሲያደርግ ነበር። አላህ Subhanahu Wa Ta'ala ከፍቶለት ማለት ነው። አንዳንድ ጊዜ ገንዘቡም ኖሮት ሰው እኮ ድርጊቱን የማይፈጽም ሰው አለ። ገንዘቡ ኖሯቸው መካ ውስጥ ተቀምጠው አሁን እዛ የማይሄዱ ሰዎች ከአባ ጋር የማይሄዱ ሰዎች ብዙ አሉ አይደለም? አላህ ካልከፈተው በስተቀር እነሱ እዛ ስለተቀመጡ ከአባው አጠገብ እንኳን ቢሆኑ ፊታቸውን አዙረው ተመልሰው ይሄዳሉ። አላህ ካላለው ምንም የሚሆን ነገር የለም። ጉዳዮቻችንን በሙሉ ወደ አላህ እናስጠጋ። ጉዳዮቻችንን በሙሉ ለአላህ Subhanahu Wa Ta'ala እንንገረው። ህይወታችን በሙሉ በሰፋና በመርዋ መካከል ነው ያለችው። ግን በሰፋና በመርዋ መካከል ያለው ህይወታችንን ወደ አላህ Subhanahu Wa Ta'ala እጆቻችንን ካልዘረጋን በስተቀር እየሰፋ እየሰፋ ይሄዳል። ዱንያ እንደምታውቋት ደግሞ በጣም ሰፊ ነች። ከዛ በኋላ ምን ይሆናል? በዱንያና በቀብር መካከል ያለው ህይወታችንም እንደዚሁ በሰፋና በመርዋ መካከል እንዳለው ህይወታችን ነው። ግን እየሰፋ ይሄዳል፣ ውጤቱ አይመጣም። ቀብር ከገባን በኋላም ከቀብር እስከ አኼራ ያለው ህይወታችንም እንደዛ እየሰፋ ይሄዳል። ስለዚህ እዚህ ያለችው መጀመሪያ ዱንያ ላይ ያለውን ህይወታችንን አላህ Subhanahu Wa Ta'ala ካለንበት ጉዳይ እንዲያወጣን ከፈለግን ወደ ሰው ወደ ፍጡር ከመሄዳችን በፊት ወደ አላህ Subhanahu Wa Ta'ala መሄድ ይኖርብናል። ተራራውም ከሩቅ ሲታይ ያምራል፣ ሲጠጉት ምናልባት የሚያስፈራ ነገር ሊሆን ይችላል። ነገር ግን ስንጠጋው ነው ላዩ ላይ ያለውን ነገር በሙሉ ማወቅ የምንችለው። አላህ Subhanahu Wa Ta'ala ሁላችሁንም ካላችሁበት ነገር ምንቅር አድርጎ የምትወጡ ያድርጋችሁ። ልጅ የሌላችሁንም አላህ Subhanahu Wa Ta'ala ልጅ ይስጣችሁ። ትዳር ያላዛችሁትንም አላህ Subhanahu Wa Ta'ala ትዳር ይስጣችሁ። የገንዘብ ችግር ያለብንም በሙሉ ሁላችሁንም የገንዘብ ችግሮቻችሁን በቀላሉ የሚያልቁ አላህ ያድርጋቸው። የታመሙትንም አላህ Subhanahu Wa Ta'ala የሚነሱ ያርጋቸው። ምክንያቱም የታመመ ሱብሃንአላህ ጤነኛ የሆነ ሰው ብቻ ነው ምንም ነገር አይደርስብኝም ብሎ የሚለው። የታመመ ሰው ግን ጤናን የሚያውቃት እሱ ብቻ ነው ያጣት ቀን። ስለዚህ ወደ አላህ Subhanahu Wa Ta'ala የምንመለስ አላህ ያድርገን እና ወንድሞችና እህቶቼ ህይወታችን በሰፋና በመርዋ መካከል ያለች ነች። የምንለፋበት የምንሮጥበት ነገር በሙሉ ምን ያህል አሩጦናል፣ ምን ያህል አድክሞናል። ሱብሃንአላህ ምን ያህል ደክሜበታል። ይሄን ነገር እኮ በቃ 7 ዓመት ሙሉ ለፋሁበት ምንም እኮ አልተሳካልኝም ብለን ለሰዎች ስሞታ እንነግራለን እኮ። ይሄንን ነገር 17 ዓመት ለፋሁበት ምንም ነገር እኮ አልሆነልኝም ብለን ለሰዎች ስሞታ እንነግራለን። ወላሂ እንደዚህ ለሰው የምንነግረው ነገር በሙሉ ከ20 ዓመት በኋላም በቃ አሁን ተሳካልኝ ስንልም ውድም ሊያደርገው ይችላል አላህ። መጀመሪያም ቢሆን አላህ ኸይር ቢኖረው ኖሮ ወደ እናንተ ያመጣው ነበር። ኸይር ስለሌለው ነው አላህ Subhanahu Wa Ta'ala ወደ ኋላ ያደረገው። አላህ በዳይ ጌታ አይደለም፣ አላህ አድል ነው። ስለዚህ የምናረገው ነገር በሙሉ ውጤቱን ወዲያው ባናየው መታመማችንም፣ ልጅ ማጣቱም፣ ትዳር አለመያዙም፣ እነዚህ ነገሮች ዱንያ ውስጥ ያሉ ነገሮች በሙሉ አላህ Subhanahu Wa Ta'ala ለበለጠ ነገር ሲያዘጋጀን ነው የምንፈተንባቸው ነገሮች ናቸው። ነገር ግን አለማግኘታችንን፣ ነገሮች አለመሳካታቸውን፣ መፍትሄ አለማግኘታችንን አሁንም መተን ለሰዎች እባክህ ስንት ዓመት ስለፋ ነበር ምንም የተሳካልኝ ነገር የለም እንደው እኔማ በቃ ደከምኩ እያልን ለሰዎች ስሞታ የምናቀርብ ከሆነ አላህ Subhanahu Wa Ta'ala እያስቆጣ ነው። ለምን ወደ አላህ Subhanahu Wa Ta'ala ቀና ብለን አልሐምዱሊላህ ረብል ዓለሚን ጌታዬ አንተ ለምታውቀው ጥበብ ነገሩን አቆይተዋል። ከዚህ በኋላ ያለውን ህይወቴን ግን የተሳካ የተቃና አድርግልኝ፣ ልጅ ስጠኝ ያ ረብ፣ ልጅ ስትሰጠኝ ደግሞ የአላህ ለዲኑ የሚያገለግል የአኺራ ላይ ደግሞ የጀነት ትኬት የሚሆን ልጅ ስጠኝ፣ ሷሊህ የሆነ ልጅ ስጠኝ። አንዳንድ ጊዜ ዝም ብሎ ልጅ ስጠኝ ብሎ ተለምኖ በጣም እዚህ ዱንያ ላይ መከራ የሚያበላ ልጅም ሊሰጠን ይችላል። ከዛ በኋላ ለምን ሰጠኝ ብለን ደግሞ መልሰን ወደ አላህ ልንሄድ ነው። ሱብሃንአላህ። ህይወት በሰፋና በመርዋ መካከል ነች። ህይወታችን ግን በዚህ መካከል ያለችውን ህይወታችንን ጉዳዮቻችንን በሙሉ ወደ አላህ Subhanahu Wa Ta'ala ማስጠጋት አለብን። እናታችን ሀጀራ አለይሃ ሰላም ለችግሯ ከሰፋ ወደ መርዋ 7 ጊዜ ስትሮጥ አልጮኸችም።
ከዚህኛው ተራራ ወደዛኛው ተራራ ስትሮጥ አልጮኸችም። የሰው ያለ የት ነው ያላችሁት አትረዱኝም ወይ ብላ አልጮኸችም። ሱብሃንአላህ፣ ሰዎችንም አልተጣራችም። ተመልከቱት እንግዲህ ሰው ፍለጋ እኮ ቢሆን ኢብራሂም ዓለይሂ ሰላም ጥለዋት ሄደዋል። ማንም የለም፣ በረሃ ነው አይደለም? ግን ለሰው አልጮኸችም፣ አልተጣራችም። ተመላለሰች፣ ማድረግ ያለባትን ሰበቡን አደረሰች። በሰባተኛው ግን አላህ ሱብሓነሁ ወተዓላ ምን አደረገ? ዘምዘምን አፈለቀላት፣ ውሃ አፈለቀላት። ይሄ የፈለቀላት ውሃ ከችግሯ እንድትወጣ አደረጋት። ከችግሯ እንድትወጣ ብቻ አይደለም፣ አዲስ ጎሳም መሰረተላት። አላህ ሱብሓነሁ ወተዓላ እዛ ጋር አዲስ ጎሳ መሰረተላት። እነዚህ የተመሰረቱት ጎሳዎች ምን ሆኑ? እስማኤል ዓለይሂ ሰላም በሰላም እነሱ መሃል ማደግ የሚችልበት ሁኔታ ተፈጠረ። አላሁ አክበር። አላህ ሱብሓነሁ ወተዓላ ሰባት ጊዜ ተመላልሳ በሰባተኛው ወደ ሰው ስላልሄደች፣ ወደ አላህ ሱብሓነሁ ወተዓላ ብቻ ስለተማመነች፣ ስላልጮኸች፣ ስላልተጣራች እዚህ ጋር ውሃውን አፍልቆላት፣ ውሃ መፍለቅ ብቻ አይደለም፣ የውሃው የበላይ አድርጓት እሷ ተቆጣጥረው ሌሎች ሰዎች ወንዶች እንኳን ቢመጡ አይቻልም ብላቸው ቤታቸውን እዛ ጋር ሰርተው ከእሷ ጋር እንዲኖሩ አድርጋቸው። ይሄ ብቻ ሳይሆን ልጇም ዓለይሂ ሰላም በሰላም እንዲያድግ ሱብሃንአላህ፣ በረሃው ወደ ከተማነት እንዲቀየር ሆነ ማለት ነው በእሷ ምክንያት። እሷ ያንን ባታረግ ኖሮ ግን ውሃውም አይፈልቅም። ውሃው ባይፈልቅ ወፎቹ አይታዩም። ወፎቹ ባይታዩ ሰዎች አይመጡም። ሰዎች ባይመጡ እስማኤል ዓለይሂ ሰላምም በዛ ሁኔታ አያድግም ነበር። ስለዚህ እኛም አንድ ነገር ሲደርስብን ከሰፋ ወደ መርዋ ስንሮጥ፣ ከዚህኛው ተራራ ወደዛኛው ተራራ ስንሮጥ፣ በመሃል ሰዎችን ደውለን ችግራችንን እንናገራለን። በመሃል ሰዎችን ደብዳቤ እየጻፍን text እያደረግን ችግሮቻችንን እንናገራለን። በመሃል እዚህኛው ተራራ ሳንደርስ በፊት ለችግሮቻችን መፍትሄ እንዲሰጡን ሰዎች ጋር እንላለን፣ እንጣራለን። እናታችን ሀጀራ ግን ይሄን አላደረገችም። እስቲ በዚህ መንገድ እንሞክረው፣ በዚህ መልኩ እስቲ እንሞክረው። ከዚህኛው ተራራ ካለበት እዚህኛው ተራራ ያለበት ቦታ ችግሮቻችን ያሉባቸውን ቦታ በሙሉ መጀመሪያ አላህ ሱብሓነሁ ወተዓላ ጌታዬ ይሄ ነገር መሰናክል ገጥሞኛል፣ የቪዛ ጉዳይ አልተሳካልኝም፣ የኢቃማ ጉዳይ አልሆነም፣ ያ አላህ ታውቀዋለህ አንተ የበለጠ፣ ለሰዎች አልናገርም፣ እኔ ለአንተ ነው የምነግረው፣ እባክህ ይሄን ጉዳይ አሳካልኝ። ያ አላህ ቢዝነስ ልሞክር ነበረ፣ ገንዘብ አጣሁ፣ ሐላል የሆነ ነገር መስራት እፈልጋለሁ፣ ጌታ አንተ አሳካልኝ። ኢላሂ አላህ እኔና ባለቤቴ ከተጋባን በጣም ረዥም ጊዜ ነው ያ ረብ፣ ነገር ግን ልጅ የለንም። ልጅ የምትሰጠው ደግሞ አንተ ነህ፣ ዶክተሮችም አይደሉም ኪኒንም አይደለም። ያ ረቢ አላህ እባክህ ልጅ ስጠን። ልጅ ስትሰጠን ደግሞ ሳሊህ የሆነ ልጅ ስጠንና ለቂያማም ቀን አልሐምዱሊላህ ጥሩ ዝርያ ጥለን የምናልፍ እንዲሆን አድርግልን። ያ አላህ አኼራ ላይ ደግሞ የጀነት ትኬት የሚሆኑ ልጆች አድርግልን። ኢላሂ አላህ እባክህን ጥሩ ወንድምና እህቶችም ስጠኝ፣ ካለሁበትም ችግር አውጣኝ። አላሁ አክበር። እጃችንን አንስተን አላህን ስንለምነው አላህ ሱብሓነሁ ወተዓላ እነዚህን ሁለት ተራራዎች በሙሉ ጠበብ ያደርግና ይሄው ሰጥቻችኋለሁ ይለናል። ያኔ ደግሞ አልሐምዱሊላህ ረብል ዓለሚን እንላለን። ስለዚህ እንደ ሀጀራ ዓለይሃ ሰላም ነገሮች በሙሉ እንዲስተካከሉልን ወደ አላህ ሱብሓነሁ ወተዓላ ከተጣራን ህይወታችን በሰፋና በመርዋ መካከል ያለችው ህይወታችን በሙሉ እየጠበበች ለመፍትሄ ሁሉ ችግር እናገኛለን። ያለውም የሌለውም ጤነኛውም የታመመውም ሁሉም ዱንያን ይፈልጋታል። ዱንያን የማይፈልጋት የለም። አላህ ላይ የተደገፉ ብቻ ናቸው በሰፋና በመርዋ መካከል አላህ ሱብሓነሁ ወተዓላ አድርጎላቸው ከችግሮቻቸው የሚወጡ። ሚሊዮነሮች ቢሊዮነሮች የሆኑ ሰዎች አይታችኋል። ምንም ደስታ የሌላቸው የእነዚህ ህይወት ዝም ብሎ እየሰፋ ሄዶ ድህነት አይናቸው ላይ ሆኖ ይሮጣሉ ጠዋት ማታ። ማሸነፍ ግን የሚችሉ አልሆኑም። ለምን? ተመልከቱ። አላህ ሱብሓነሁ ወተዓላ ካልገባበት በጉዳያችን ያለው ሰውዬ እንኳን የሌለው ነው የሚመስለው። ስለዚህ እነዚህ በሙሉ የምታዩቸው ነገሮች በሙሉ ዱንያ ላይ ያሉ ነገሮች በሙሉ ወላሂ ደስታን የሚያመጡልን አይደሉም። እንዳትሳሳቱ። እዚህ ህይወታችን በሙሉ በሰፋና በመርዋ መካከል ያለችውን ህይወታችንን አላህ ሱብሓነሁ ወተዓላ የተስተካከለች ያርግልን። ቅድም ስልኬን አሳይቻችሁ አይፎን ብያችሁ ነበረ። ስለዚህ አይፎን የሆነ ነገር እላችኋለሁ ብዬ ተናግሬ ነበር። አይፎን ለምንድን ነው ይሄን ነገር ማሳየት የፈለግኩት? አላሁ አክበር። አይፎንን መጀመሪያ የፈጠረው ሰው በተለይ ከአይፎን 8 በኋላ እየታወቀ ከመጣ በኋላ የፈጠረው ሰው ስቲቭ ጃብስ ይባላል። ስቲቭ ጃብስ አይፎንን ፈጥሮ በጣም ቢሊዮነር ሆኖበታል። ከ7 ቢሊዮን ዶላር በላይ ነበረ ሀብቱ። ስቲቭ ጃብስ በ2011 በካንሰር ነው የሞተው። ለምንድን ነው እሱን ማንሳት የፈለግኩት ዛሬ? በቀደም አንድ ጽሁፍ ሳነብ ነበርና ከመሞቱ በፊት የመጨረሻ ቀን ሊሞት ሲል የተናገረውን ነገር አየሁና ሱብሃንአላህ አልኩኝ። ሱብሃንአላህ። እስቲ አነብላችኋለሁ። በ56 ዓመቱ በካንሰር ነው የሞተው። በገንዘቡ ዓለም አልጋው ላይ ተኝቶ ሚስትና ልጆቹ ባሉበት ነው የመጨረሻውን ነገር ወደ ሞት እየሄደ መሆኑ ታውቆት ይህን ነገር የተናገረውና ሱብሃንአላህ ለእኔ በጣም ትልቅ ትምህርት ሰጥቶኛል፣ ለእናንተም ይሰጣችኋል ብዬ ተስፋ አደርጋለሁ። ስቲቭ ጃብስ ምን ይላል? በገንዘቡ ዓለም መጨረሻ ላይ ደረስኩኝ።
ገንዘብ ጣራው ላይ ደረስኩኝ። በሌሎች ሰዎች እይታ የኔ ህይወት የስኬት ጫፍ ነው ይላል። ሌሎች ሰዎች የኔን ህይወት ሲያዩት በቃ ይሄ ሰው የሚፈልገው ቦታ ደርሷል ይላሉ። ነገር ግን ከስራ ውጪ ደስታዬ ቢታይ በጣም ትንሽ ነው። ሱብሃንአላህ። ከስራ ውጪ ደስታዬን ብታዩት ግን በጣም ትንሽ ነው ይላል። ሱብሃንአላህ። በቀኑ መጨረሻ ላይ ሀብቴን እየለመድኩት መጣሁ። የፈለገውን ያህል ቢሊዮነር ብትሆኑ እንደዚህ ይለመዳል ማለት ነው። በቀኑ መጨረሻ ላይ ሀብቴን እየለመድኩት የመጣሁት ነገር ሆነ። ሱብሃንአላህ። በዚህ የታመመ አልጋ ላይ አሁን ተኝቼ ወደኋላ ሄጄ ህይወቴን ሳስታውስ በጣም ሲያኮራኝ የነበረው እውቅናና ሀብት ከሞት ጋር ስፋጠጥ ሁሉም ትርጉም የለሽ ሆኖ አየሁት። ሱብሃንአላህ። ሁሉም ትርጉም የለሽ ሆነብኝ። አልጋ ላይ ተኝቼ ወደኋላ ሄጄ ያንን ህይወት ሳየው አይፎንን የፈጠረ ሰው ነው እንግዲህ አላህ ያሳያችሁ። ምን ይላል ቀጥሎ? ለመኪና ሹፌር ትቀጥራለህ፣ ገንዘብ ሰርተው የሚያመጡልህም እንደዚሁ፣ ህመምህን የሚታመምልህ ሰው ግን በምንም ተአምር መቅጠር አትችልም ይላል። ሱብሃንአላህ። ለመኪና ሹፌር መቅጠር ትችላለህ፣ ገንዘብ የሚያመጡልህንም ሰዎች መቅጠር ትችላለህ፣ ህመምህን የሚታመምልህ ሰው ግን መቅጠር አትችልም። የጠፉብህን ነገሮች በሙሉ መልሰህ ልታገኝ ትችላለህ። አንድ ነገር ከጠፋ ግን የማታገኘው ነገር ቢኖር ህይወት ብቻ ነው። ኦፕሬሽን አልጋ ላይ ያለ ሰው አንድ አንብቦ ያልጨረሰው መጽሐፍ እንዳለ ይረዳል ይላል። ይኸውም የጤናማ ህይወት መጽሐፍ ነው። በምንም አይነት ሁኔታ ላይ ብንሆን መጋረጃው የሚዘጋበት ቀን ይመጣል። ሱብሃንአላህ። በመቀጠል ምን ይላል? የ300 ዶላርም የ30 ዶላርም ሰዓት አድርገን ሁለቱም አንድ አይነት ሰዓት ነው የሚነግሩን። የ300 ዶላርም የ30 ዶላርም ሰዓት አድርገን ሁለቱም አንድ አይነት ሰዓት ነው የሚነግሩን። የ300 ዶላር ቦርሳም ሆነ የ30 ዶላር ቦርሳ ሁለቱም ውስጣቸው የሚይዙት የብር መጠን አንድ ነው። አላሁ አክበር። ሐቅ ነው ወላሂ። የ150 ሺህ ዶላር መኪና ነዳን ወይንም የ3000 ሁለቱም የምንፈልግበት ቦታ ያደርሱናል። አላሁ አክበር። የ10 ሺህ ብር ቤትም ኖርን የሚሊዮን ብር ቤት ብቸኝነቱ ሁለቱም አንድ ነው። አውሮፕላን ላይ እቺ መጨረሻ ላይ በተለይ የተናገራት ነገር ወላሂ ልናስተነትንባት የሚገባ ነው። አውሮፕላን ላይ አንደኛ ደረጃ ተሳፈርን፣ ታውቃላችሁ፣ ይሄ first class የሚባለው አንደኛ ደረጃ ክፍያው በጣም ብዙ ነው። Economy class የሚባል ደግሞ አለ፣ ወደኋላ ጭስ ማውጫው አካባቢ ወደዛ የምንቀመጥበት። አንደኛ ደረጃም ተሳፈርን፣ ሶስተኛ ደረጃም ተሳፈርን፣ አውሮፕላኑ ከወደቀ ሁሉም ቀሪ ነው አለ። አላሁ አክበር። እውነት እኮ ነው። አውሮፕላኑ መሬት ከወደቀ 3000 ዶላር ከፍለው አንደኛ የተሳፈሩት ሰዎች ይድናሉ ማለት አይደለም። ሁሉም ይቀራል። ሱብሃንአላህ። ህይወታችን በሰፋና መርዋ መካከል ነች። ወደ ፍጡር ሳይሆን ወደ አላህ እንሄድ። ይህ ሰው እንግዲህ አላህ ያሳያችሁ። ሱብሃንአላህ። ይህንን ሁሉ ሀብት ይዞ አይፎንን የሚያክል ነገር ፈጥሮ ግን መጨረሻ ላይ የተናገረው ነገር ተመልከቱ። ሀብቱ በሙሉ ምንም እንዳልፈየደው መጨረሻ ላይ ግን ሱብሃንአላህ ምንም ነገር እንደሌለ ባዶ እጃችን እንደምንሄድ ያሳየበት ነው። ስለዚህ ህይወት ማለት ዱንያ ማለት በጣም ብዙ ነገሮች ቢኖሯትም እኛ ግን ህይወታችንን ወደ አላህ ሱብሓነሁ ወተዓላ ስናስጠጋ ስናስተካክል አላህ ሱብሓነሁ ወተዓላ ከኛ ጋር ይሆናል። አላሁ አክበር። ህይወት አጭር ነች። ነገር ግን በሰፋና በመርዋ መካከል ስትሆን ወደ አላህ ያላስጠጋነው ህይወት እየረዘመብን ነው የሚሄደው። ስለ አቡ ሙሳ አሳ አጥማጁ አንድ ታሪክ ልንገራችሁ። አቡ ሙሳ የሚባል አንድ አሳ አጥማጅ ነበረ። አቡ ሙሳ በጣም የሚገርማችሁ ነገር ሱብሃንአላህ አላህ ይዘንለት እና አራት ልጆች ነበሩት። ከአራቱ ልጆች ውስጥ ሁለቱ ሴቶች፣ ሁለቱ ወንዶች ነበሩ። አቡ ሙሳ ልጆቹንና ሚስቱን የሚያስተዳድረው ትልቅ ሰው ነው፣ አሳ በማጥመድ ነበረ። ግን የድህነት ኑሮ ነው ያላቸው። ወንዝ ይሄዳል፣ አሳ ያጠምዳል። የሚችለውን ያህል አንድ አሳም ካገኘ ይመጣል፣ ወደ ገበያ ይሄዳል፣ አሳውን ይሸጣል፣ ዳቦ ይገዛላቸዋል ለቤተሰቦቹ። ሁሉም ተካፍለው ይበላሉ ማለት ነው። እሱ አራት ልጆቹና ሚስቱ ሱብሃንአላህ አንድ ዳቦ ካገኙ በቀን እንደዚህ በልተው የሚያድሩ የሚኖሩ ናቸው። በእንደዚህ ሁኔታ በቃ ጨነቀው። ህይወት በቃ የምትገፋ አልሆነችም። ምክንያቱም በተለይ እንደ ወንድ ልጅ እንደ አባት ደግሞ ልጆችን መቀለብ ሲያቅተን፣ ሰርተን ቤት መተን ለልጆቻችንና ለሚስታችን መሆን ሲያቅተን በጣም የሚሰማን ነገር አለ። ወንድ ልጅ የበለጠ ይሰማዋል። የቤቱን ኃላፊነት ወስዶ ነገር ግን ለቤተሰቡ ዳቦ ማምጣት የማይችል ከሆነ ወንድ ልጅ በጣም ይሰማዋል። አቡ ሙሳ አላህ ይዘንለትና ታዲያ እንደዚህ አሳ ሊያጠምድ ሲሄድ አሳዎቹን ሲያጣ ከወንዝ ወንዝ ሲሻገር እዚህኛው ወንዝ ይሄዳል፣ የለም። እዛኛው በፊት ያገኝበት የነበረው ወንዝ ሁሉ ምንም አሳ የለም። እንደውም በአንድ ወቅት ሲናገር ምን አለ? ሱብሃንአላህ፣ እዚህ ጋር አያቸውና ወንዙ ውስጥ እዛ ጋር ማጥመድ ስጀምር ተነስተው እዛ ሌላ ቦታ ይሄዱብኛል። እዛ ነው ያሉት ብዬ ደግሞ ተመልሼ እዛ ሲሄድ ደግሞ እዛ ጋር የነበሩት ደግሞ ወደዚህ ይመጣሉ። መከራዬን አበሉኝ አለ። እድሜም አለ ጉልበት የለም። ሱብሃንአላህ በዚህ ችግር ላይ የነበረ ሰው ነበር። አንድ ቀን በጣም ጨነቀው።
ምክንያቱም ለልጆቹ ለሚስቱ ዳቦ ይዞ መግባት የሚችልበት ሁኔታ አልነበረም። አሳዎቹም ወንዝ ውስጥ አልታዩም። በዚህ ጊዜ ተነሳና ወደ ሰው ሳይሆን መስጊድ ሄደ። መስጊድ ገባና ብቻውን ሰላት ባልነበረበት ሰዓት፣ የሰላት ወቅት ባልነበረበት ሰዓት እጁን ወደ አላህ አነሳና ያ አላህ ካንተ ሌላ ማን አለኝ ጌታዬ? ታውቃለህ እኔ ከወንዝ ወንዝ እየተሯሯጥኩኝ ነው አሳ ማጠምደው፣ አንድ አሳ እንኳን ማጥመድ አልቻልኩም። ጌታዬ እባክህን እርዳኝ። አሳዎቹም በአንተ ቁጥጥር ስር እኮ ነው ያሉት፣ ያ አላህ ወንዙም ያንተ ነው። እባክህን ጌታዬ አንድ አሳ እንኳን እንዳጠምድ አድርገኝ ብሎ ማልቀስ ጀመረ። ወደ አላህ እያለቀሰ እያለ ኢማሙ በአጋጣሚ ለሆነ ጉዳይ ሲመጡ ሲገቡ ሰው ያለቅሳል፣ ይጮሃል። ምንድን ነው ጠጋ አሉትና ሰላሙ አለይኩም አሉ። ሲጨርስ ምን ሆነሃል አሉት። ምንም አልሆንኩም። ምንድን ነው የሆንከው ንገረኝ። ወደ አላህ እኮ ተናገርኩኝ፣ በቃ ለጌታዬ ነግሬዋለሁ። በኋላ በአላህ ይሁንብህ፣ ምክንያቱም ለእኔም ትምህርት ይሆነኛል ሌሎችንም እንዳስተምርበት ምንድን ነው ንገረኝ አሉት። እሺ እምነግርህ ትምህርት ይሆናል ስላልከኝ እንጂ ጉዳይን እንኳን ለሰው አልናገርም ነበረ፣ ግድ የለም ንገረኝ። ከዛ በኋላ ነገራቸው ጉዳዩን። እኔ አሳ አጥማጅ ነኝ፣ በእንደዚህ ሁኔታ ነበር የምኖረው፣ ተቸገርኩኝ። አሁን ደግሞ አሳዎቹ አልያዝ አሉኝ። ስለዚህ ለአላህ ሱብሓነሁ ወተዓላ ጉዳይ ነገርኩት፣ አሳውን እንዲሰጠኝ ማጥመድ እንድችል። ሱብሓነላህ አሉ ኢማሙ፣ በጣም ገረማቸው። በል እንግዲህ አላህ ይርዳ፣ አሳዎቹ በእጅህ ይግቡ ብለው ዱዓ አደረጉለትና አሰናበቱት። ወጣ። እዛው መጀመሪያ ያጠምድበት የነበረው ቦታ እዛው ወንዝ ነው የሄደው። ሱብሓነላህ ወንፊቱን ወረወረ የሚያጠምድበትን። የሚገርማችሁ ነገር ሱብሓነላህ በ5 ደቂቃ ውስጥ በጣም ትልቅ አሳ አጠመደ። ትልቅ የተባለውን አሳ ከዚህ በፊት አጥምዶት የማያውቀውን አሳ አጠመደ። አሳውን ይዞት ወጣ። በጣም ተደሰተ። የሚለው ነገር አጣ። ያ ረቢ አላህ አልሐምዱሊላህ ረብል ዓለሚን። እዛው አሸዋ ላይ ሱጁድ ወረደ፣ አላህን አመሰገነው። ያንን አሳ ከተማ ወሰደና ሸጠውና አሳውን የሸጠውን ደግሞ ትንሽ ከሌላ ጊዜ ከሚሸጠውም ትንሽ ጨመር አድርጎ ስለሆነ የሸጠው አንድ ዳቦ አይደለም አራት ዳቦ መግዛት የሚችልበትን ዋጋ አገኘ። አልሐምዱሊላህ። በኋላ ሰውየው ምን አለው? ያ አሳውን የገዛው ሰውዬ አንድ ዳቦ ደግሞ እኔ ጨምርልሃለሁ፣ ምክንያቱም ዛሬ ያመጣኸው አሳ በጣም አሪፍ አሳ ስለሆነ አምስት ዳቦ። አልሐምዱሊላህ ጀዛከላህ ኸይር፣ አምስት ዳቦ ከሰጠኝማ ቤተሰቦቼም አምስት ስለሆነ ለአምስታችንም ይበቃል ብሎ እነዚህን አምስት ዳቦዎች ይዞ ወደ ቤት መምጣት ጀመረ። ወደ ቤት እየመጣ አቡ ሙሳ መንገድ ላይ አንዲት በጣም የተራበች ሴት ልጆቿን ይዛ ታለቅሳለች። ዞር ብሎ ሲያደነገጠ ምንድነው ምን ሆነሻል አላት። ወላሂ ከበላን 3 ቀን ሊሆነን ነው፣ ምግብ የሚባል ነገር የለም። ይሄው ልጆቼ ተርበዋል፣ እማረገው ነገር አጣሁ፣ ምንም ነገር የለኝም፣ መንገድ ላይ ነበር ምለምነው ብላ ልጆቿን አሳየችው። አላሁ አክበር። ስንት ልጆች አሏት? አምስት። አራት ልጆች አሏት፣ ከሷ ጋር አምስት። አቡ ሙሳ ፈተና ላይ ወደቀ። አላሁ አክበር። አምስት ዳቦ ይዘዋል። አምስት ሰዎች አሉ የተራቡ፣ እያለቀሱ ነው ልጆቹን ጥሏቸው ቢሄድ። እንደገና ደግሞ የሱን ቤተሰቦች ታዩት። ምንድነው ማደርገው አለ፣ ግራ ገባው። ሱብሃንአላህ ያ ረቢ አላህ ምን ይሻለኛል? አሳ እንድትሰጠኝ ለምኜ አሳውን ሰጠኝ፣ ዳቦውን ገዝቼ በደስታ ወደ ቤቴ እየሄድኩኝ ጌታ አሁን ደግሞ እንደዚህ አይነት ነገር መጣ። ነገር ግን ሱብሃንአላህ ወላሂ በአላህ ሱብሓነሁ ወተዓላ ተስፋ አልቆረጠም። እንኪ አላት አምስቱ ነው ዳቦ። ወላሂ ካንቺ አይበልጥም፣ አንቺ እንኪ ቢያንስ እኛ መጠለያ አለን፣ ግድ የለም ዛሬ ውሃ ጠጥተን እናድራለን ብሎ ወደ ቤት ሄደ። ቤት ገባ፣ አንኳኳ፣ ገባ። ልጆቹም ሚስቱም ምንም ነገር እጁ ላይ የለም። ሱብሃንአላህ። በኋላ ሚስቱ ጠየቀችው፣ ወላሂ አላት አምስት ዳቦ ገዝቼ ነበረ በእንደዚህ አይነት ሁኔታ መንገድ ላይ ግን የተቸገረች ሴት ከኛ የባሱ ልጆች ያሏት አገኘው፣ ለሷ ሰጠኋት። ሚስቱም ደግሞ ማሻአላህ በኢማን የተዋበች ሚስት ነበረችና አብሽር ግድ የለም ጥሩ ነገር ነው ያደረከው፣ ባንበላ እንኳን አላህ ሱብሓነሁ ወተዓላ ዘንድ አጅር አለን አለች። ኢሻቸውን ሰግደው ሊተኙ ሲሉ በር ተንኳኳ። አላሁ አክበር። አቡ ሙሳ ተነሳና በሩን ከፈተ። ሲከፍት አንድ ሰው ከውጭ ቆሟል። ግን ከዚህ በፊት የሚያውቀው ሰው አይደለም። ሰላሙ አለይኩም ወአለይኩም ሰላም አለ በል አታቀኝም። አቡ ሙሳ አይደለም? አቡ ሙሳ ነኝ። አታቀኝም፣ እንድገባ ፍቀድልኝ። እሺ ገባ። ሚስትም አለች ልጆችም አሉ። ምንድነው አለው። ሳንቲም ማአት ሳንቲሞች በከረጢት ይዟል። ምንድነው አልገባኝም አለ። ይገርምሃል አባትህ ድሮ አሳ ያጠምድ ነበር፣ አንተ ታውቃለህ? አዎ። እሱ አይደል እንዴ አሳ ማጥመድ ያስተማረኝ? አዎ። አባትህ በህይወት እያለ ያኔ አብረን እኔ ከሱ ጋር አሳ አጠምድ ነበር። የራሴን ቢዝነስ ለመክፈት ብዬ ከአባትህ ጋር ገንዘብ ተበድሬ ወስጄ ነበረ። ግን ወደ ሌላ አገር ሄድኩና የመመለስ ጉዳይ አቃተኝ። ከዛ መምጣት ስላልቻልኩኝ አባትህ ከዛ በኋላ በህይወት እንደሌለ ሰማሁኝ። ግን አላህ ነገ እንዳይጠይቀኝ የተበደርኩትን ገንዘብ አሁን አልሐምዱሊላህ ጥሩ ሁኔታ ላይ ስላለሁኝ መክፈል ስላለብኝ ይኸው ይዤ መጥቻለሁ። ከአባቴ የተበደርኩት ገንዘብ ነው፣ አፉ በሉኝ ሁላችሁም ብሎ ገንዘቡን ሰጠው። አቡ ሙሳ በጣም ደነገጠ። ሱብሃንአላህ ከየት ነው ምንድነው ይሄ ነገር አለ። ሀቅህ ነው፣ የአባትህ ብድር ነው፣ ምንም የለብኝም እኔ ሰላሙ አለይኩም ብሎ ሰውየው ሄደ። ሱብሃንአላህ።
አቡ ሙሳ በጣም ተደሰተ፣ አላህን አመሰገነ፣ ስጁድ ወረደ። ሱብሃንአላህ፣ ሚስቱም ሁሉም ደስ አላቸው። ወዲያውኑ ከተማ ወጣ፣ ዳቦ ገዛ፣ ዳቦ ተጨማሪ ዳቦች ገዛና መንገድ ላይ ሲመጣ ያችን ሴትዮ አያት። እንደገና ሌላ ዳቦ ጨመረላት። በአንቺ ምክንያት አላህ Subhanahu Wa Ta'ala ከፈተልኝ ብሎ ለሷም ዳቦ ጨመረላትና ከዚህ በኋላ እንደውም በየወሩ እኔም ራሴ ተቆራጭ አደርግልሻለሁ አላት። አላሁ አክበር። አላህ ያሳያችሁ። የነበረው ገንዘብ ብዙ ስለነበረ አቡ ሙሳ ሱብሃንአላህ ዳቦ ቤት የመክፈት አቅም አስቻለው። ያን ገንዘብ ይዞ ዳቦ ቤቱን ከፈተ። ያ የተከፈተው ዳቦ ቤት እሱም ብቻ ሳይሆን ያቺ የተቸገረችውንም እዛ ጋር የነበረችውን ልጆች ያሏትን ሴት እሷን ሁሉ በየጊዜው እየመጣች፣ በወር አይደለም በየጊዜው እየመጣች ዳቦ መብላት እንድትችል አደረጋት። አላህ ያሳያችሁ። ከወንዝ ወንዝ እየሮጠ አሳ ያጠምድ የነበረ ሰውዬ አላህ Subhanahu Wa Ta'ala ከፈተለትና በእንደዚህ አይነት ሁኔታ ለሌሎችም መድረስ ቻለ። ለእናታችን ሀጀራ አለይሃ ሰላም ዘምዘምን ያፈለቀ ጌታ ለኛም ከተራራው ጀርባ መፍትሄ አለው። ማድረግ ያለብን ምንድነው? እጃችንን ወደ አላህ Subhanahu Wa Ta'ala ዘርግተን አላህን መለመን ነው። ህይወታችን በሰፋና በመርዋ መካከል ነች። እንሮጥባታለን እንሮጥባታለን። ነገር ግን ለሚያጋጥሙን ነገሮች በሙሉ እጃችንን አንስተን ያ አላህ አንተ ብቻ ነው ያለህን ስንለው ይህንን በሰፋና በመርዋ መካከል ያለውን ህይወታችን ውስጡ ያሉትን ጉዳዮቻችንን በሙሉ ያጠብብናል። በዱንያ ወታደርና ከፊት ለፊታችን ባለው ነገር ላይ አላህ አለ። በሁሉም ነገራችን ላይ አላህ Subhanahu Wa Ta'ala አለና አላህ ያመላክተን። አላህ Subhanahu Wa Ta'ala እኔም በተናገርኩት የምጸና እናንተም ደግሞ በሰማችሁት የምትማሩ የምትተገብሩ አላህ ያድርጋችሁ። ምክንያቱም ሁላችንም ለኸይር ብለን ነው እዚህ የተሰባሰብነው። አላህ ይውደዳችሁ፣ አላህ ወዶ ያስወደዳችሁ። ለምታደርጉት ነገር በሙሉ አላህ Subhanahu Wa Ta'ala ምንዳችሁን በሰፊው የምታገኙ ያደርጋችሁ። እንግዲህ ፕሮግራሜን ከመጨረሴ በፊት ደግሞ አንድ ማስታወቂያ አለኝ። ኢንሻአላህ ማስታወቂያውን ነግራችኋለሁ። ሰሞኑን ለአፋር በጎርፍ ለተጎዱት ወገኖቻችን ሲደረግ የነበረው እርዳታ በጣም የሚያረካ የሚያኮራ ነበር። አልሐምዱሊላህ ረብል ዓለሚን ሁላችንም አስደስቶናል። በተቻለ መጠን ለወገኖቻችን እንደዚህ መድረስ ይኖርብናል። ልዩነቶቻችንን ወደ ጎን እናጥብባቸው። ልዩነት ዋጋ የለውም እዚህ ጋር። ምክንያቱም የተቸገረ ሰው ለመርዳት ሰው መሆን በቂ ነውና ሁላችንም ለተቸገሩ ወገኖቻችን እንድረስላቸው። የዘር ጥያቄ ማናንሳ፣ ሌሎች ነገሮችንም ማናንሳ። እዚህ ጋር ተቸግረዋል ወንድምና እህቶቻችን፣ ለነሱ ልንደርስላቸው ይገባል። ይሄን ካልኩኝ እንግዲህ ሁለተኛው ደግሞ ምንድነው እንደምታውቁት ይሄው እንግዲህ First Hijrah Foundation ይሄን ፕሮግራም ዚክራንን ሆነ ጥረትን ይዘን መምጣት ከጀመርን አንድ አመት ሆኖናል። በዚህ አንድ አመት ውስጥ ብዙ ነገሮችን ለእናንተ አስተላልፈናል ብለን ተስፋ እናደርጋለን። እናንተም ደግሞ በምትጽፉት በምትሰጡት አስተያየት በሙሉ ጥሩ ነገር እንዳደረግን ነው የምትነግሩ። ይሄም ያረካናል። አልሐምዱሊላህ ረብል ዓለሚን። አላህ Subhanahu Wa Ta'ala ሁላችሁንም ጀዛችሁን በኸይር ክፈላችሁ። ነገር ግን እንደምታዩት እንግዲህ ስቱዲዮ የማስፋቱም ነገር እነዚህም ደግሞ የመቅጃ መሳሪያዎችንም የመግዛት ነገር ካሜራዎችንም ሌሎች ሌሎች ነገሮችንም ከዛ በተጨማሪ ደግሞ ለእናንተም ደግሞ ሰፋ ያሉ ሌሎች ፕሮግራሞችን ይዘን የመምጣት እቅድ አለን። እነዚህም ፕሮግራሞችንም ሰፋ አድርገን ለህዝብ እንዲደርሱ ለማድረግ ለእናንተም ደግሞ እነዚህ ያሉትን ፕሮግራሞች ሰፋ አድርጎ እንዲደርሳችሁ ለማድረግም ይሁን ሌሎች ነገሮችን ለማድረግ ደግሞ የግድ የእናንተ እርዳታ ያስፈልገናል። ስለዚህ እንዲሁ ብቻ አጠቃላይ ሐሳቡን ልንገራችሁ፣ ምናልባትም ቀኑን አልነግራችሁም። ከአንድ ወር በኋላ እንደዚህ ተመልሰን መጥተን እናንተን ምናልባት የምንጠይቅበት ሁኔታ ይኖራል እና አደራችሁ እንግዲህ ፕሮግራማችን ትደግፋላችሁ፣ ትወዱናላችሁ፣ አላህ ይውደዳችሁ። ይሄ ፕሮግራም እንዳልኳችሁ ብዙ ነገሮች ያስፈልጉታልና ለዛ የሚሆን ደግሞ ኢንሻአላህ የእናንተ ድጋፍ ያስፈልገናልና ሁላችንም ስንረባረብ አንድ ስንሆን ብዙ ነገር መስራት ስለምንችል አኼራ ላይም ደግሞ የሚቀመጥልን የሚጠራቀም ነገር ስለሆነ ኢንሻአላህ አላህ Subhanahu Wa Ta'ala ከሰጣችሁ ላይ እንግዲህ ሁላችሁም እንድትተባበሩ አደራ እላለሁ። ስትከታተሉት የነበረው ፕሮግራም First Hijrah በየሳምንቱ ሐሙስ አዘጋጅቶ የሚያቀርብላችሁ ዚክራ ፕሮግራም ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። ለቅዳሜ አላህ Subhanahu Wa Ta'ala እንዲያደርሰን ዱዓ አድርጉልኝ እያልኩኝ በሰላማዊ ሰላምታዬ አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ እሰናበታችኋለሁ።